ውሃ ልማትን ምን ነካው?
አሁን የአዲስ አበባ ውስጥ የሚወጣ ውሃ ነው።
ቲክቶክ ላይ እጅግ የሚያሳፍሩ ቪዲዮዎችን እያየን እንገኛለን።
ወገቧ ነው እንጂ እህል ያልቀመሰው በለለ።
What's up, my family? እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም። ዛሬ ደግሞ ባበደ ቪዲዮ ተገናኝተናል ማለት ነው። ዘና ፈታ እንላለን። የዛሬው ህጋችን ላለመሳቅ እንሞክራለን ማለት ነው። የሳቀ ተሸነፈ ነው። እስኪ ላለመሳቅ እንሞክራለን። ቀውጢ ቀውጢ ቪዲዮዎችን ይዤ መጥቻለሁ ማለት ነው። ወደ ቪዲዮ እንሄዳለን።
ትንሽ ልመሰጥ እስኪ። ውይ ውይ ውበት ልገባ ነው። ናግባ ናግባ። አየሁት። በቃ አትነካከው።
ኧረ እዛ ይብዣ።
ገልጠህ ለምን አትገባም? ቀሚሷን ገለጣ። ይሄ እኮ ነው የቀረ።
አይ ካንት ስቶፕ ላፊንግ ይላል።
ናስቲ አውጣኝ።
አረ ተረጋጋ ቶሚ። እንዴ አውጣኝ።
እኮ ነው ያልኩህ።
ታዲያ ምን ሰው ተሳስቻለች? እንደዚህ አላረግም አይባል።
እስቲ ሶፍት ስጪኝ። ሂጂ በቃ እዛ ጠብቂ።
ሂጂ።
አንቺ ምንድን ነው ቆመሽ የምታይኝ? ሂጂ። ምንድን ነው ወደ ታች የምታይው? ይኸውልሽ እኔ ደክሞኛል። ከዚህ በኋላ ምንም ምንም ነገር ነው የማላደርገው። ምንም።
ኧረ ዞር በይ እንዴ! ኧረ ሂጂለት።
በሲቪል ሰርቪስ ዩኒቨርሲቲ አመራር እና አስተዳደር ኮሌጅ እና
ኢቲቪ ኧረ ተው ተው፣ ግን ተው፣ ሰው አታስቀይሙ።
ዲኑ እንዲሁም የህግ መምህሩ እዚህ ስቱዲዮአችን ተገኝተው ማብራሪያና ምላሽ ስለሰጡን አቶ ተስፋዬ አባተ በጣም አመሰግናለሁ። መልካም
እሺ፣ አመሰግናለሁ። ዶክተር ነኝ አቶ የሚለው ይታርምልኝ።
እርምልን ዶክተር ነው እንግዲህ ሰርቶ ነው ያመጣው።
ያልምዋ አይኗማ ጥርሷማ መች ይበልጣል።
አሁን ይሄን አለባበስ ሻው ምን ይሉታልሽ? ምንድን ነው የምትሉት? አረ ወገን፣ አረ please።
ከሰው ወገቧ ነው እንጂ እህል ያልቀመሰው በለለ።
እንዴ አንድያዋን እኮ ማለት ነው ራቁቷን ብትወጣ በቃ ይለይላታል። አሁን ይሄ እኮ አጓጉል የሚባለው አይነት አለባበስ ነው። ምንም እንትን ልላት አልችልም። እስኪ comment ላይ አስቀምጥላት። እናንተ ምን ብላችሁ ስም ታወጡላታላችሁ? እኔ አጓጉል ብያታለሁ ትንሽ። እናንተ ምን ትሏታላችሁ? እሺ፣ ጁንታው በደላላ ሚስት ሊያገባ ሄዶ ማለት ነው የሚፈልገው ሴት ሲተነትን እንየው።
ወጓደራቸው እንዴት ናቸው?
ሆስፒታል አይደለም።
ሰላም ናቸው? እንዴት ናቸው? ናቸው? ስራ እንዴት ነው? ሰላም ናቸው? እንዴት
ሰላም ናቸው? ሰላም ናቸው?
አስቸግራቸው።
ምን እንታዘዝ?
በዚህ መንገድ በዚህ ጋር
እሺ።
በዚህ ጋር ሳል
አዎ፣ ይሄ የኛ ድርጅት መለያችን። አዎ ልክ ነው።
ለትዳር ምናምን ለማገናኘት ምናምን ለሚል መገናኘት
እናገናኛለን።
አዎ።
እናገናኛለን። አዎ።
ለዛ ብዬ ነው የመጣ።
አዎ ትዳር ያው እናገናኛቸዋለን።
ለዛ ብዬ ነው የወጣ።
ለእኔ ፍላጎት ለአንተ ታሟላለህ።
ኧረ እናሟለን። የተጠየቅነውን ይዘን በቃ
ሙሉ ሙሉ በሙሉ ለእኔ ፍላጎት ለእናንተ ፍላጎት ይግባባል።
ሙሉ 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 በቃ ጠይቁን፣ እኛ ይዘን
ታሟላላቸው።
ጁንታ ግን ይግባባል።
ምን አይነት ሴት ነው የሚፈልጉት?
ለእኔ የምፈልጋት ምን አይነት መሰለህ?
ምን አይነት ሴት?
አሰፈሰፈች።
ርዝም ብላ አጠር ያለች።
እሺ። ዝም ብላ አጠር ያለች።
አጠር ያለች።
እሺ።
አጠር ብላ ውጥር ያለች።
አበስኩ ገበርኩ። እሺ።
አንተ
ውጥር ያለች።
በደንብ ገብቶት
ገብቶኛል ገብቶኛል።
ቁመቷ 3 ሜትር፣ ቁመቷ 3 ሜትር። ለእኔ ከባድ መኪና ስለ
አባቴ ምንድን ነው የአፋር ግመል ነው እንደ የፈለግከው?
ሹፌር ስለሆንኩ ከባድ ሚስት ነው የምፈልገው። ክብድ ያለች፣ ክብድ ብላ ደግሞ መካከለኛ
ክብድ ያለች።
ያለች ነገር ናት። እሺ።
አስጨንቀው እኮ እንዴ።
የዛች አይነት ሴት ከዛ በዝርዝር አስረዳለሁ እያንዳንዷ ነገር።
እሺ፣ ሌላስ ሌላ ሁኔታ በዝርዝር የሚያስረዱኝ?
የማስረዳ ምን መሰለህ፣ አልጨረስኩም። ወሬ አታቋርጥ።
እነሱ ራሱ ገርሟቸዋል።
ለመጨረሻ ልንገርና ለመጨረሻ ውሳኔ ለአንተ ትነግረኛለህ።
እሺ።
ለምንድን ነው የምትክለፈልፈው?
ጌታዬ ነው አለ እንዴ እርስዎ
መኪና የሚገጫል አትከፍል።
ለአካላቷ መግለጽ ያስፈልጋል።
እሺ።
ለአካላቷ ለፀጉሯ ረዘም ብሎ አጠር ያለ ቁጥርጥር ያለ።
እሺ።
ቁጥርጥር ያለ።
ሲስቅ የሚፈታ ከሆነ አለች።
መፈታት የለበትም። እዛ ግብርና ለምንድን ነው የሚፈታው? ተረከዟ ያስፈልጋል። ዋና ቁርጭምጭሚት ነው።
እሺ፣ ቁርጭምጭሚቷ ምን ይሁንላት?
ቁርጭምጭሚት ተረከዝ ልሙጥ እንዴት ጋቢ ነው።
ቁርጭምጭሚት። ተረከዝ ምን?
ምን ጋር ነው ሽሮ?
ተጋቢ ነው፣ መለስለስ አለበት።
ልስልስ ይበል ተረከዟ።
ለስለስ ያለ ተረከዟ።
እሺ ጌታዬ ገባኝ አሁን።
ቀጥ ብላ ዝርጥጥ ያለ ምክንያቱም መሳሳም አለ።
አዎ።
መሳሳም አለ።
ከንፈር።
ለከንፈር ስትሳሳሙ ተጣብቃችሁ
እንዳይገጭ ማለት ነው።
ለምንድን ነው የምንጣበቅ?
አይ አይታወቅም ብዬ ነው። ያንዳችሁ
መጣበቅ የለም፣ መሳሳም ብቻ ነው። ለአየሩ መጥበጥ የለበት።
እሺ።
ንጹህ አየር ለማግኘት ዝርጥጥ ያለ አፍንጫ ከል የግድ።
አዎ።
እሺ፣ የኔ እናት አንቺ ነገ ለምን አትመጭም? ያንቺን እኮ ጉዳይ ጨርሼልሻለሁ። እሺ።
ለዚህ ከመሆን በቃ
የሌላት
መቀመጫም አለውን አይኖራትም።
አይ እሺ
ዋና መቀመጫ አይደል እንዴ? መቀመጫ እንደ ቁርጭምጭሚት ወጣ ያለ አድርገው ነው።
መቀመጫ ነው።
እሺ።
መቀመጫ ወጣ ያለ
ትልቅ ያለ።
እሺ።
ትልቅ ያለ።
እዛ ላይ አረፍ
ትልቅ ያለ ነው።
እኔ እንደፈለኩ መሆን ይችላል።
እሺ።
ችግር የለም። የጫማ ቅጥር 64 መብለጥ የለበትም።
የሴቷ
64 በቃ የመጨረሻ መብለጥ የለም። ከዛ
64።
ለእኔ ፍላጎት አሟላለሁ ብለህ አይደል እዚህ ማስታወቂያ ለጥፈህ ለምንድን ነው የምታደርገኝ? ወጥፎ ችግር አለው እንዴ አንተ? የመጀመሪያ አለኝ ብለህ አንተ እንዴ
ብያለሁ ጌታዬ።
ኧረ አሳቀቀው።
እንደዚህ አይነት ሴት እኮ ጌትም
በጣም አሳሳቀ።
አስጨርሰኝ። ዘፋኙ ራሱ ምን አለ? ለአፍ ከሚጠፋ የወለዱት ይሙት አይደል እንዴ ያለው? ቃል ከሚሞት
እና ኬት ላምጣ? እርሷ ለሴት እዚች ምድር ላይ የለችማ።
መፈለግ አለብህ።
ኬት ላምጣት ጌታዬ? እንዴ ፈጣሪ አልሰራትም። እኔ ኬት ምን ልጅ አይደለች ይህችን ማሰራት
ፍላጎቷ አሟላለሁ ብለህ እስካሁን ለፍልፈህ ለእኔ ፍላጎት ካላሟላ ምንድን ነው ስራ ነው ወይ?
ብያለሁ ብያለሁ። ኬት ላምጣት? እሺ ጌታዬ።
ከየትም ከሰማይ አምጣ፣ ከምድር አምጣ፣ ከባህር አምጣ።
በቃ አሰራለት፣ በእንትን በሞደፊክ አሰራለት እንጂ ለዚህ ሰውዬ ምንም አይገኝለትም። በቃ በዚህ አኳኋናቸው እኮ ነው እንደዚህ የሆኑት። በወር 3 ሳምንት እረፍት እና 10,000 ብር ደሞዝ ያለው ስራ ፈልጉልኝ፣ ጉልበቴ ከሚባክን ልስራበት። እንዴ በወር 10,000! ኧረ shame ነው አንተ እንዴ፣ shame ነው shame ነው። ኧረ ተው ሜመሮች፣ ኧረ please ምን
እንዴት ነው አልቆም አለኝ ብለህ ስልክ የምትደውለው?
የኔ ፍቅር ይቅርታ፣ እኔ ለማቆም ሞክሬ ነበር፣ ግን ምንም ሊቆምልኝ አልቻለም።
አንድ ነገር ልንገር፣ እኔ ይቅርታን ተማምኖ የሚያጠፋ ሰው በጣም ነው የሚያናድደኝ። ባለፈው ሳምንት ደግሼ አልቆም አለኝ ብለህ ጠራ፣ ቅስሜን ሰበር።
እሱማ ልክ ነሽ። ያው የአንቺም ስሜት እኮ አለ ይገባኛል። ግን ደግሞ አልቆም አለ።
አልቆምለት አለ እንዴ? ካልቆመለትስ?
አልቆም አለ። እንዴት እንደምታቆም አታውቅም?
እሱማ ቆንጆ ምሽት እንዳለ ነግሬሽ ነበር፣ ግን
ሞተበት።
እሺ እኔ ላቁም።
አቁሙ።
ሁለተኛ ማለት ነው ይሄን ሱስህን አታቁምና ምሽቴን ታበላሽ።
ይሄ በጣም
ገባህ አይደል? አሁን
ይሄን ወደነዋል ወደነዋል የምር።
ወዲያውኑ ለካ ፍቅር እውር ነው የሚባለው እውነት ነው።
ለማን እንደሆነ ገምቱ እስኪ።
ድጋሚ ለመድረስ 29 ቀናት የሚቀሩትን ደሞዜን ለአንቺ ስል ስፈጠፍጠው ቅንጣት የምታክል ቅሬታ አልተሰማኝም ነበር።
ማነሽ ግን?
ውበትሽ እዛ ሱቅ ውስጥ ከነበሩት ሁሉ የደመቀ ነበር። አንቺም ልክ እንደኔ ተሰምቶሽ ነበር መሰል ከኔ በፊት ሊያመቻችሽ የነበረው መጅግር ሰውዬ አምልጠሽ እኔ ላይ ተለጠፍሽብኝ።
ማን ነው?
እንደዛ ስትሆኚ ደግሞ ሆዴ ቦጭ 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 አለልሽ።
ማን ናት?
ከአንቺ በፊት ብዙ ቀያይሬያለሁ፣ ነገር ግን አንዳቸውም ቢሆኑ እንዳንቺ አልሆኑልኝ።
ማን ናት?
ትዝ ይልሻል ውዴ፣ ልክ ከሱቅ እንደወጣን እኔ አንቺን የሰጠኝን ፈጣሪ ለማመስገን ሰማይ ሰማይ እያየው ጭቃ ውስጥ ልገባ ስል ቀድመሽኝ ስትገቢና ስታድኝ እኔን እንቅፋት እንዳይመታኝ አንቺ መከታ ስትሆኝልኝ ከሁሉም ከሁሉም ደግሞ ትምህርት ቤት የወረደብኝን የ X ናዳ እንድረሳ ብለሽ ወገብሽ ላይ የተነቀሽውን right ሳየው አንቺ ለእኔ ብቻ የተፈጠርሽ ይመስለኛል።
ማን ናት? ኧረ በጣም። እንዴ ለጫማ ነው እንዴ? ኧረ ሰውየው።
መቼም ቢሆን አልጥልሽም።
እንዲህ ነበር ያለ።
ኧረ ኧረ please።
ዳሪማ ግን ከ25 ትበልጫለሽ።
Thank you ሰይፉዬ፣ በእውነት ኧረ ይሄን ደግመህ ንገርልኝ።
አዎ፣ ስንተዋወቅ ራሱ 25 ዓመታችን ነው።
25 እንዴ!
ዛሬ ሆኖ ብሎ ነገር።
አሜን።
ምናት ቤቱን የምትፈልጉ ቃል
G+3 ቤት።
ኧረ
G+3, 1, 2, 3።
በላች እኮ እንዴ በሀሳብ።
ከዚህን ሰዓት ጀምሮ ወደ አዲሱ ቤት ገባሽ።
አሜን።
ወደ አዲሱ ቤት ገባሽ።
አሜን።
ወደ አዲሱ ቤት ገባሽ።
አሜን።
ወደ ራስሽ ቤት ገባሽ።
አሜን ገባሁ።
በኢየሱስ ስም ገባሽ።
አሜን ገባሁ።
ጌታ እንደዚህ ናገር ቁልፍ ሲሰጣችሁ
አሜን በኢየሱስ ስም።
የካዝና የቤቱን ቁልፍ።
ቁልፍ።
አሜን።
ስንት ብር ትፈልጋለሽ? አሁን ቃል ላውጣሽ።
1 ሚሊዮን ዶላር ነው፣ ብር አይደለም።
ዶላር።
ዶላር።
አንቺ ማለት ነው።
ልበይ።
አንቺ የሚገርም አገልጋይ ነሽ።
አሜን በኢየሱስ አሜን በኢየሱስ ስም።
ኧረ ራስ አበድካት።
አሜን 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 በኢየሱስ ስም። አይኔ ብራ ጆሮዬ ስማ። አሜን አሜን። እግዚአብሔር ሰው።
ዛሬ ይኸው ዛሬ እግዚአብሔር እንደዚህ
ይህ በጣም አሳበዳት እኮ።
አባቴ ላገልግለው። አሜን።
ዓለም ላይ ብዙ ሰዎች ደም ጠጥቶ የለመደ አጋንንት ትመታለሽ።
ጌታ አሜን። በኢየሱስ ስም መታዋለሁ፣ መታዋለሁ።
ይመታለሁ በል።
አሜን መታዋለሁ። አጋንንት
ኧረ እኔ የተመቸኝ በጣም።
እግዚአብሔር እንደዚህ ደም ጠጪ መንፈስ የምትወጋ ቅባት መስለሽ።
እንዴ!
አሜን በኢየሱስ ስም።
እየመረቅ ትወጋለሽ።
አሜን ወጋዋለሁ።
ነገር ግን ወጋ ብሎት።
በኢየሱስ ስም ወጋሁት በኢየሱስ ስም።
ቀባት።
ለቀባት።
ቀባኝ የእግዚአብሔር ሰው ተስማማ። የእግዚአብሔር ቤተሰብ አሜን አሜን አሜን።
ግን ሊቀባ
አራባጃና
ይህን ቃላት ግን ሁሉም ሰው ነው እንደ የሚናገረው?
ኢላ ያለ ቅባት ማሩ።
ኧረ
ማዩሪ ሲታ ባካያ።
ኧረ ሰዎች እስኪ ለዚህ ቪዲዮ ምትሉት ነገር ካለ እስኪ comment ላይ አስቀምጡልኝ ማለት ነው። እኔ በጣም እየገረመኝ ነው፣ ታምራቱ እየቀጠለ ነው ማለት ነው። እስኪ እናንተ ደግሞ ያላችሁን አስተያየት comment ላይ አስቀምጡልኝ ማለት ነው። በሌላ በአዲስ ቪዲዮ እስክንገናኝ ድረስ ደግሞ ለዚህ ቻናል አዲስ የሆናችሁ ሰዎች ካላችሁ፣ መሳቅ፣ መጫወት፣ መዝናናት፣ ፈታ ማለት የምትፈልጉ ሰዎች ካላችሁ ደግሞ subscribe የምትለዋን subscribe ማድረጋችሁ እንዳትረሱ እያልኩኝ፣ ማለትም ደወል ምልክቱን ደግሞ ከጎን ሲመጣ on ላይ አድርጋችሁ አዳዲስ ቪዲዮዎች ስጭን ወደ እናንተ እንድደርስ እንድታግዙኝ እንድታበረታቱኝ ስል ይህም ቪዲዮ ደግሞ like እንድታረጉት ከልብ ከልብ እጠይቃለሁ ማለት ነው። በ peace ነው የምጠይቃችሁ። ይህም ቪዲዮ like አድርጉት ማለት ነው። በጣም ከወደዳችሁት ደግሞ share አድርጉት። በሌላ ቪዲዮ እስክንገናኝ ድረስ ሰላማችሁ ብዝት ይበልኝ። Peace out።